ቅዱስ ያሬድ አበ ስብሐት ወቅዱስ ያሬድ አበ ስብሐት ወቅዱስ ያሬድ አበ ስብሐት ወቅዱስ ያሬድ አበ ስብሐት። አስምዐነ፣ አስምዐነ፣ አስምዐነ ቃለ ሕይወት። አስምዐነ፣ አስምዐነ፣ አስምዐነ ቃለ ሕይወት። እንደግመዋለን። ወቅዱስ ያሬድ
ወቅዱስ ያሬድ አበ ስብሐት።
የተከበሩ ሊቀ ኅሩያን፣ የዚህ ታላቁ ደብር አስተዳዳሪ፣ የተከበራችሁ አባቶች ካህናት፣ የተከበራችሁ ወንድሞች ዲያቆናት፣ የተከበራችሁ የእግዚአብሔር ቤተሰቦች ምእመናን፣ እንደምን አደራችሁ? እንደምን አደራችሁ? አሜን። እግዚአብሔር አምላካችን ስሙ ለዘላለም የተባረከ ይሁን። ብትወዱኝስ ትእዛዜን ጠብቁ። ይህንን የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በ40 50 ቀን በዓለ ትንሣኤ በዓለ 50 እያልን የምናከብረውን ጊዜ ወቅት የተናገረው ነው። ይህንን ሲናገር የነበሩት ከዋለበት እየዋሉ ካደረበት እያደሩ ሐዋርያት ነበሩና ከነሱ አንዱ ቅዱስ ዮሐንስን ይህንን ሰምቶ በምዕራፍ 14 በቁጥር 15 ላይ ጽፎታልና ይህንን የመጨረሻ ትእዛዝ ሰጣቸው ይለናል። አሁን እንደሰማነው ደግሞ በሉቃስ ወንጌል ምዕራፍ 24 ከቁጥር 48 ላይ 40 ቀን ከነሱ የምንበላውን አላችሁ ወይ? ሰላምታ ሰላም ለእናንተ ይሁን እያለ ከነሱ ጋር አብሮ ስለ አንድነት፣ ስለ ሰላም፣ ስለ ፍቅር ያው ሁሉም ነገር እየገለጸላቸው ከተለያቸው በኋላ ፍራቻ ወይም ድንጋጤ ወይም ጥርጣሬ እንዳይኖራቸው እሱ ሲሰራው የነበረ እሱ ሲያደርግ የነበረ ሁሉ የታመመውን በመፈወስ የሞተውንም በማስነሳት ያው እንዲሰሩ እንዲጸኑ ነው ይህንን የነገራቸውና ቃሉን እንዲጠብቁ እንዲጸኑ ነው ይህንን የነገራቸው። ከዚህ በኋላ እየራቃቸው ከዓይናቸው ተሰወረ ይላል። ራቅ ራቅ ብሎ ነጫጭ ልብስ ለብሰው ከሱ ከጎኑ መላእክት እንደነበሩ እነሱም ተናግረዋልና ከዚህ በኋላ ከ10 ቀን በኋላ መንፈስ ቅዱስ ከአብ ይላክላችኋል ብሎ ያው ነግሯቸዋል። ከ50 ቀን በኋላ ደግሞ መንፈስ ቅዱስ እንደወረደላቸው ይነግረናልና ከዛ በኋላ አንድ ዓመት በኢየሩሳሌም እየተዘዋወሩ ለምእመናን ትምህርት እያስተማሩ እየሰበኩ ኑረዋል። ከአንድ ዓመት በኋላ ነው ወደየሀገሩ ወደየዓለም ክፍለ ዓለማት ሁሉ እየተዘዋወሩ ያስተማሩትና ከዚህ በኋላ ያው በዛሬው ዕለት የምናከብረው ሁለት ታላላቅ በዓል ነው። ትላንትና በዓለ ዕርገት አክብረናል። አሁን ደግሞ ታላቁና የቤተ ክርስቲያናችን ብርሃን የሆነውን ቅዱስ ያሬድን ሀገራችን ምን ያክል ታላቅ የእግዚአብሔር አማኝ የእግዚአብሔር ወዳጅ እንደሆነች እንደነበረች ያው ይነግረናል። ቀደም ሲል በነ ንግሥተ ሳባ፣ ወደ አዲስ ኪዳን ደግሞ ስንመጣ ደግሞ እነዚህ እነ ቅዱስ ያሬድ ያው የወለዱ አባቶቻችን እናቶቻችን ታላላቅ ሰዎች ናቸውና እነዚህ ሰዎች የተገኙበት ሀገራችን ናት፣ የተቀደሰች ሀገራችን ኢትዮጵያ ናትና ቅዱስ ያሬድ እንግዲህ ከአባቱ ከይስሐቅ ከእናቱ ከታውክላ ይባላሉ። ሚያዝያ 5 ቀን በአክሱም ከተማ ተወለደ ይለናል። 7 ዓመት ከሆነ በኋላ ከ7 ዓመት በኋላ አባቱን በሞት ተለየውና እናቱ ደግሞ በቤተ ክርስቲያን ያው ታንጾ የእግዚአብሔርን ስርዓት አውቆ እንዲያድግ እንዲኖር ነውና የፈለገችው። አጎቱ የአክሱም የማርያም ጽዮን ቄሰ ገበዝ ነበሩ። ይህንን ከአጎቱ እንዲማር ያው እዛ አደራ ብላ በሁሉም ነገር አሳድግልኝ ብላ አደራ ትሰጣቸዋለች። ከዛ በኋላ እየተማረ ትምህርት ያው ሲማር አይሆንም አልገባም ይለዋል። በጣም ብዙ ያስቸግረው ነበርና ከቆየ በኋላ አጎቱ ደግሞ ለምን አታጠናም፣ ለምን እንደዚህ ትሰንፋለህ እያለው ያው ይቆጣውና ይቆጣጠረው ነበር ይለናል። ስለዚህ አይ ከዚህ በኋላስ ይህን ሁሉ መከራ ምን ችግር ውስጥ ለምን እገባለሁ ብሎ ከዛ ተሰውሮ ማይክራህ በሚባል ቦታ ያው ተደበቀ። ከአጎት ጋር ራቅ ብሎ ተቀመጠ ይላል። እዛ አረፍ እንዳለ ጥላ ስር ወይ ፀሐይ ከውደት ወይ ደግሞ ዝናብ ሆኖበት ተቀመጠና በዛች ዛፍ ላይ አንድ ትል ተመለከተ። ይህች ትል ላይ ዛፏ ላይ ያው ፍሬ አፍርታ ለመመገብ ነው እና ሲወጣ ሲወድቅ ሲወጣ ሲወድቅ 6 ጊዜ ወድቀዋል። በሰባተኛው ጊዜ እግዚአብሔር ፈቅዶለት ለእሱም ጥበብ እንዲያስተምረው በጽናት እንዲጸና ያው መከራ መታገስ እንዳለበት ለማስረዳት ይህችን ትል ምክንያት አድርጎ እሱም ጥበበኛ ስለሆነ አስተዋይ ስለሆነ እንደ ሌሎች ቢሆን ኑሮ ዝም ብሎ ልብ አይላትም ነበር። ግን በደንብ ተመለከተና ተመራመረ። ስለዚህ የእኛ አባቶቻችን ምን ያክል ተመራማሪዎች፣ አዋቂዎች እንደነበሩ ከዚህ እንረዳለን። እና ይቺ ትል ወጣች እና እሱም እንዴ ነፍሴ ሆይ ምን ይህንን መከራ ይችን ዱላ ምንድናት? መታገስ አለብሽ እና ተመልሼ ወደ አጎቴ ይቅርታ ጠይቄ መማር አለብኝ ብሎ ተመልሶ ወደ አጎቱ ይቅርታ ጠይቆ ያው ትምህርት መማር ጀመረና በአንድ ቀን 150ውን መዝሙረ ዳዊት አዲስ ኪዳኑን ብሉይ ኪዳኑን ሁሉም ነገር አጠናቅቆ ያው ያዘ ማለት ነው። እንግዲህ ይህንን የእግዚአብሔር ስራ ነው። ከዛ በኋላ እግዚአብሔር ማመስገን ጀመረ። ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ ብሎ እያመሰገነ እያለ ከአርያም ሶስት ወፎች መጥተው በላይ ላይ እየተንሳፈፉ ሲዘምሩ ሲያመሰግኑ አየና እናንተ ወፎች ምን ፈልጋችሁ ነው? ምን እየሰራችሁ ነው? አሉ። ከአርያም ከእግዚአብሔር ተልከን ወደ አንተ ያው ተልከን ነው የመጣነው አሉት። ምንድን ነው የተላካችሁ? እግዚአብሔር ጠርቶሃል ብለው ነገሩትና መላእክት ወስደው ያው ወደ ጽርሐ አርያም አሳረጉት ይለናል። ስለዚህ ካረገ በኋላ የመላእክት ዝማሬ የመላእክት ሁሉም ነገር ስብሐተ ነግህ ተምሮ አጠናቅቆ ይህንን ይዘኸዋል ወይ ብለው ሲጠይቁት እንዴት አድርጌ ይዘዋለሁ አለ። ለምን አዎ ይዤዋለሁ ቢል ኑሮ ያው በራሱ መተማመን እግዚአብሔር ካልፈቀደ ሊሆን ስለማይችል ለእኛ በፈተና ጊዜ በመከራ ጊዜ እንድንጸና በራሳችን እንችለዋለን ብለን መመካት እንደሌለብን ብዙ መጻሕፍት ያስረዱናልና እሱም እግዚአብሔር እንዲገልጽለት ስለፈለገ በልቡ እግዚአብሔር እንዲያሳድርለት ስለፈለገ አልያዝኩትም አለውና እግዚአብሔር ገለጸለት። ከዛ ወርዶ ሲያመሰግን በዛን ዘመን የነበሩ ነገስታት የተባረኩ በእግዚአብሔር የሚመሩ ሕዝባቸውንና ሀገራቸውን በሰላም የሚመሩ የቤተ ክርስቲያን እምነት ያላቸው የእግዚአብሔር ፍቅር ያላቸው ነገስታት ነበሩና አፄ ገብረ መስቀል ይባላሉ። በዘመኑ የነበሩ ጳጳስም እዛ ቁጭ ብለው ቅዱስ ያሬድን ሲያመሰግን ከፍ ባለ ዜማ እያመሰገነ ሲሰሙት ይህንን ምን እንዴት እናድርገው ይህንን ስራ ብለው ተነጋገሩና ለቤተ ክርስቲያን ሀብት እንዲሆን እናድርገው ብለው ተናገሩ። በዚህ ተስማሙ። የእግዚአብሔር ፍቃድ መሆኑን እንዴት እናውቃለን አሉ። እንግዲህ ከህዳር 1 ቀን ጀምረን ለ7 ቀን ሱባኤ እንግባ ተባባሉ። ህዳር 1 ቀን ገብተው ህዳር 7 ቀን ይህንን ሱባኤ ሰኞ ነበረ ቀኑ። ከሰኞ እስከ እሁድ 7 ቀን ሆነ። በዛች ቀን ቅዱስ ያሬድ በቤተ ክርስቲያኒቷ ጉልላት ላይ ከፍ ብሎ ታየ። ታዲያ ይህንን የእግዚአብሔር ስራ ድንቅ አይደለም ወገኖቼ? በጣም ደስ አይልም? ስለዚህ እነዚህ ነገስታትና ጳጳሳትም በሱ በረከት በሱ ጥበብ ተገልጾላቸው እነሱም ሱባኤ ገብተው ይህንን ተአምር አሳያቸው እና እነዚህ ሶስት ወፎች ደግሞ በአብ በወልድ በመንፈስ ቅዱስ የተመሰሉ ናቸው። እነዚህ ደግሞ የተለያየ መልክ ያላቸው ናቸው። የዚህ የዜማው ምሳሌ ደግሞ አራራይ፣ ግዕዝ፣ ይሄ ምንድን ነው የሚባለው? ሶስት አይነት ዜማ ገልጸውለታል። ስለዚህ በዛ ምሳሌ ነው እግዚአብሔር ደግሞ መንፈስ ቅዱስ የአንድነትን የሶስትነትን ጥበብ እየገለጸለት መሆኑን የሚያስረዳ ነውና ሀገራችን ኢትዮጵያ እንግዲህ በጣም የከበረች ሀገር፣ እግዚአብሔር ቀዳሚሃ ለጥበብ ፈሪሃ እግዚአብሔር የሚለው ወይ ደግሞ ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር የሚለውን ነገር እንደዚህ ያው እንረዳለን። ቀደም ብሎ እመቤታችንን እንደመረጣቻትና ከዛ ቀጥሎ ደግሞ በአዲስ ኪዳን ያው ተስዓቱ ቅዱሳን እንግዲህ ሀገራቸው ውጭ ሀገር ናቸው። ግሪክ፣ ኢየሩሳሌም፣ ጣሊያን ሀገር ናቸውና ኢትዮጵያ የተባለች ሀገር ምን ያክል የእግዚአብሔር ሀገር መሆኗን፣ የእመቤታችን አስራት መሆኗን፣ እግዚአብሔር የሚያመልኩ ሕዝቦች መሆናቸውን ሀገራቸውን ትተው የሚወዱትን እንግዲህ ትተው ፈረንጆች ናቸው። እኛ አሁን ወደዚህ የመጣነው የመጀመሪያ ስደተኞች፣ እነሱ ደግሞ የተሰደዱት እግዚአብሔርን ለማምለክ እግዚአብሔርን ለማግኘት ነውና በሀገራቸው ጥሩ እንትኑ ስላልነበረ፣ ክርክር ስለነበረ፣ በሃይማኖት ክርክር ወደ ኢትዮጵያ መጡ ይለናል በ500 ክፍለ ዘመን። ከዛ በኋላ መጥተው ሀገር በአክሱም ከተማ እየዞሩ እንዳለ ኢትዮጵያ ሙሉ እየዞሩ እያስተማሩ በአክሱም አካባቢ ያው ተቀምጠው አድዋ ኦድዋ የሚለውን ነገር እየዞሩ ማለት ነው። ኦድዋ ማለት ዞርዋ ማለት ነውና በዛ ተቀምጠው ያው ከዛ በኋላ የየራሳቸው በየአካባቢ እንትኑ ቦታ ቦታቸው ተሰጥቷቸዋል። እና እነ አቡነ አረጋዊ፣ እነ አቡነ ገሪማ፣ የተለያዩ እነ አቡነ ጽህማ፣ እነ አቡነ ይምዓታ ተስዓቱ ቅዱሳን የተባሉ እነዚህ ሀገራችንን ወደው እመቤታችንን ስለመረጠቻት ነው የመጡት። ስለዚህ ሀገራችን ዲቪ ወይም ደግሞ ምንድን ነው እንደ አሁን እዚህ ወደ አሜሪካ የምንመጣውን ነገር ትሰጥ ነበር ማለት ነው። የምን አይነት የወረቀት ዲቪ አይደለም። አሁን እዚህ ብዙ ፈተና ብዙ ውጣ ውረድ ያለበት አይደለም። የሃይማኖት ዲቪ ማለት ነው። የሃይማኖት ብቃት ማለት ነው። ስለዚህ ሀገራችን ታላቅ ሀገር ነበር መሆኗን ነው የሚያስረዳንና እነዚህ ቅዱሳን እንግዲህ ወደ ሀገራችን መጥተው ታቦት ተቀርጾላቸው ያው ቅዱሳን ተብለው እኛንም በእነሱ እየተማጸን ያው እየለመን ከእግዚአብሔር ምሕረት እንድናገኝ የሚያደርጉ ቅዱሳን ናቸውና ሀገራችንም እንደዚህ እንደነ ቅዱስ ያሬድ፣ እንደነ አቡነ ሳሙኤል፣ እንደነ አቡነ ተክለ ሃይማኖት የወለዱ አባቶቻችን ታላላቅ ሰዎች ናቸው። ስለዚህ የራሳችንን ልጆች፣ የራሳችንን ቅዱሳን፣ የራሳችንን ማክበር እንዳለብን ነው የምነግራችሁ። ሰው እግዚአብሔር እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ የሚለውን እግዚአብሔር ያከበራቸውን ሰዎች፣ እግዚአብሔር የቀደሳቸውን ሰዎች ማክበር ግዴታችን ነው። የግድ እግዚአብሔር ቅዱሳን ሁኑ ስንል ቅዱሳንም ሲል ቅዱሳንም ቅድስናን ለማግኘት ነው የምንደክመው፣ የምንለፋው፣ የምንጸልየው፣ የምንጸመውና ዝም ብላ ቤተክርስቲያናችን ከምድር በተገኘ ዝም ብሎ አይደለም ይህንን ነገር ይህንን ስርዓት የምታስተምረን። እና ቅዱስ ያሬድ ለሀገራችን በጣም ባለውለታ ታላቅ ትልቅ ዩኒቨርሲቲ፣ በዚህ በመንፈሳዊም ስናየው እኛን እና እግዚአብሔርን የሚያገናኙ አባቶች ካህናት ይሄ በዝማሬ በማህሌት እየዘመሩ እየቀደሱ ከእግዚአብሔር ጋር ስንጣላ ንስሐ እየሰጡ እያስተማሩን ያው ያሉ እስካሁን የእሱ ውጤት ናቸው። የእሱ ውጤት ናቸው። በዓለማዊው ደግሞ ስናየው ከቅዱስ ያሬድ በፊት እንግዲህ ዜማ የሚባል ነገር የለም። እንደዚህ አሁን እንደምናየው ግዕዝና እዝል አራራይ የሚለውን ነገር አልነበረም። ስለዚህ ይህንን ጥዑም የሆነውን በጣም የሚጣፍጠውን እነዚህ ዓለማውያን ቢሆኑ ዘፈን ዘፍነው ሰውን አስደስተው ለጊዜው ያው ያንን ነገር ተጠቅመው ስጋቸውን ያስተዳድራሉ ማለት ነው። ለምን? ዜማ የሚለውን ነገር የተፈጠረ ከዛ ወዲህ ስለሆነ ማለት ነው። እና ያው ቅዱስ ያሬድ በጣም ታላቅና ባለውለታችን ስለሆነ እግዚአብሔር ከፈቀደ እንግዲህ በአዲስ አበባም ቤተክርስቲያን አለው፣ በአክሱምም ይኖረዋል። በዚህ ደግሞ ለወደፊቱ እንግዲህ እናንተ ጋር እዚህ ተጀምረዋልና ለወደፊቱ ወደ ጽላቱንም አምጥታችሁ ያው ለማክበር እንድትበቁ ነው አደራ የምንላችሁ። ምንም የራሳችንን ቅዱሳን የራሳችንን እግዚአብሔር ያከበራቸውን ሰዎች ማክበር ክብር መስጠት አለብን። እኛ ራስ በራሳችን መከባበር እና መዋደድ እንዳለብን ነው። ቤተ ክርስቲያናችን አንዲት ስለሆነች፣ ቤተ ክርስቲያን እግዚአብሔር አንድ ስለሆነ ወደ ቤተ ክርስቲያን እየመጣን በአንድነት በፍቅር የምናመልከውን እግዚአብሔር አንድ ነውና ሁላችንም አንድ ነን። ሁላችንም መነሻችን የአዳም ልጆች ነን። የቆዳ ልዩነት፣ የቋንቋ ልዩነት ያ ምንም አይደለም። ሰው በመሆኑ ብቻ ነው ማመን ያለብን። እና እኛ ደግሞ ኢትዮጵያውያን ስንባል እንደ ወንድምና እንደ እህት ሆነን ነው መሆን ያለብን እንጂ ሌላ ነገር አይደለም። ስለዚህ ያን ዘመናዊው ምናምኑ ንፋስ ሲመጣ ወዲያና ወዲህ ሲል ቤተ ክርስቲያን ስንመጣ ስጋችን እንኳ ሲያስገድደን በአንዱ መታ ሲያደርገን በአንዱ እንትኑ ሲለን ደግሞ ያንን ትተን ወደ ቤተ ክርስቲያን ሁሉ ከበሩ ወይም ደግሞ ቤታችን ትተን እዚህ ስንመጣ አንድ ሆነን በፍቅር በአንድነት የምንፈልገውን ነገር መጸለይ፣ መለመን፣ የምንለምነውን ነገር ደግሞ አውቀን እግዚአብሔር መጠየቅ አለብንና ስለዚህ አንድነታችንን ፍቅራችንን እስከ መጨረሻ ያጽናልን፣ ሀገራችንን ሰላም ያደርግልን፣ ሕዝባችንን ሁሉ ከመከራ ከረሃብ ከስደት ከቸነፈር ይጠብቅልን፣ የተወለዱ ሕፃናትን ያሳድግልን፣ ከመከራ ይሰውረን። የአባታችንን የቅዱስ ያሬድ በረከቱና ረድኤቱ ይደርብን። የቅዱስ ያሬድ ግን መጨረሻው በጎንደር ውስጥ ዙር አምባ የሚባል ትልቅ ገዳም አለ። የሊቃውንት አቋቋም ምስክር፣ የድጓ ምስክር እዛው ነው እና እዛው ነው የተሰወረው ወይም ደግሞ ያረፈ ግንቦት 1 ማለት ነው። የተወለደ ስንት ነው? ሚያዝያ 5። ይህንን ነው። እግዚአብሔር ከእኛ ጋር ይሁን።
እግዚአብሔር ዘተሰብሐ። ያሬድ ማሕሌታይ ጥዑመ ልሳን ሕፃን፣ ያሬድ ማሕሌታይ ጥዑመ ልሳን ሕፃን ልሳነ ሱራፌል ዐበይት። ያሬድ ማሕሌታይ ጥዑመ ልሳን ሕፃን ልሳነ ኪሩቤል ዐበይት መርሖሙ ዕውራነ አዕይንት አእምሮ ክሡት። መርሖሙ ዕውራን አዕይንት አእምሮ ክሡት በግዕዝ አራራይ ወበዕዝልኒ ማኅቶት። በግዕዝ አራራይ ወበዕዝልኒ ማኅቶት። ፍኖተ አሚን ርሑቅ እንተ ማሕሌት። ፍኖተ አሚን ርሑቅ እንተ ማሕሌት ዘያንጸባርቅ አልባበ አዕይንት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። የአባታችን የቅዱስ ያሬድ የመጀመሪያ የኦርቶዶክስ የቤተ ክርስቲያን የኢትዮጵያ መመኪያችን የሆነ የመጀመሪያ የቤተ ክርስቲያን ዝማሬ መዋሥዕት፣ ድጓ፣ ጾመ ድጓ፣ ቅኔ፣ መዋሥዕት የጀመረ የካህናት መሪ አባታችን ቅዱስ ያሬድ በዓል በመሆኑ ቅኔው ሰምና ወርቁ የተገጠመ በቅዱስ ያሬድ በአባታችን ነው። ለወርቁ ቅዱስ ያሬድ በመላእክት በእግዚአብሔር ኃይል ተገልጾለት ዕዝል፣ አራራይ፣ ግዕዝ የሚባል የዜማ አይነት በመንፈስ ቅዱስ ተገልጾለት ለካህናት፣ ለኢትዮጵያ፣ ለኦርቶዶክስ ሃይማኖታችን መሰረት የሆነን ዝማሬ ያወረሰን አባታችን ነው። ለወርቁ ለሰሙ አንድ ሕፃን የመጀመሪያ ሕፃን የመጀመሪያ አፍ ሲያወጣ ሲናገር የሕፃን ልጅ በጣም ደስ ይላል፣ ይጣፍጣል።
ቅዱስ ያሬድም የመጀመሪያ የዝማሬ የመዋሥዕት የድጓ የጾመ ድጓ የቅኔ የቤተ ክርስቲያናችን ዝማሬ መጀመሪያ ስለሆነ እንደ መጀመሪያ ሕፃን፣ ሕፃን ገና ሲናገር የመጀመሪያ ልሳን ብለን የወሰድነው። መርሆሙ ዕውራነ አዕይንት አእምሮ ክሡት በግዕዝ አራራይ ወበዕዝል የተባለ ደግሞ ማኅቶት ብዬ ነው ያመጣሁት። ብርሃን በሚያንጸባርቁ በዕዝል በግዕዝ በአራራይ መጀመሪያም ያልነበሩ ለወደፊቱም አዲስ የማይፈጠር ከሱ ውጭ የሰው ልጅ የሚነጋገርበት፣ የሚያዜምበት፣ የሚዘምርበት ከሱ ውጭ የሌለ የሚያንጸባርቅ መብራህት በሆነ ብርሃን በሆነ ለአባቶቻችን ከሱ በፊት ለነበሩ ምሁራን መራቸው። ሰምና ወርቁ ይሄ ነው። እግዚአብሔር ይስጥልኝ ስላዳመጣችሁ።
ሉያ።
ዘሰማዕኩ በሰማይ እመላእክት ቅዱሳን እንዘ ይብሉ ቅዱስ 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 እግዚአብሔር መልአ ሰማያተ ወምድረ ቅድሳተ ስብሐቲከ።
በጣም ጥሩ ነው። እግዚአብሔር ይጠብቅልን። እስቲ እግዚአብሔርን አመስግኑለት።
ተመሲሎ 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 በምድረ እሳት። ተመሲሎ ተመሲሎ
ትንሣኤከ።